እንኳን ወደ ሶስተኛው መሰረታዊ የሆነው R ፕሮግራም የምናወራበት ቪዲዮ በሰላም መጣችሁ። እዚህ ላይ ስለ R GUI እና RStudio interface ኦች እናወራለን። እንደ content የያዝነው ምንድን ነው? ስለ አጠቃላይ ሁለት ሁኔታዎች ካወራን በኋላ R GUI interface ን አስቀድመን ዋናው R ማለት ነው። ከዛ ወደ RStudio interface እንሄዳለን። ከዛ key የሆኑ point ኦች እናወራለን። RStudio interface ላይ ስለ አራት ፓነል ወይም window ዎች አሉት። Editor፣ console፣ working እና viewer የምንላቸው እያንዳንዱ እናያለን። መጀመሪያ R ስትጀምሩ በነገራችን ላይ የምታገኙት console window ነው። Console window ን ታገኛላችሁ። እርግጥ menu bar ም toolbar ም አለው፣ ግን general function ነው የሚሰሩት እነዚህ። ስለዚህ ከ RStudio ትንሽ ለየት ያደርገዋል። ሜኒው እና toolbar general function ሲሰሩ analytical ነገር መስራት የምትፈልጉ ከሆነ command type ማድረግ አለባችሁ፣ ወይም የ function ን ስም መጻፍ አለባችሁ። ለምሳሌ graph ለመጻፍ ከሆነ plot ብላችሁ መጀመር ማለት ነው። ሜኒው አለው። ሜኒው ላይ ያለ ነገር በሙሉ በ function available ነው። In case of RStudio ግን ሶስት ፓነል አለ። ገና ሲጀምር ነው የምላችሁ። ብዙ ጊዜ እኛ አራት ፓነል አድርገን ነው የምንሰራው። R GUI interface, to write a code you can use R console መጠቀም ትችላላችሁ። ገና ሲጀምር የከፈተላችሁ ላይ ኮድ ጽፋችሁ run ማድረግ ትችላላችሁ። ግን ምንድን ነው፣ save አይሆንም። History ላይ ሄዶ ነው save የሚሆነው። ስለዚህ R editor ነው ብዙ ጊዜ የምንጠቀመው። እዚህም ላይ በሉት RStudio ም ላይ በሉት R editor ነው የምንጠቀመው። ስትከፍቱት እንደምታዩት ነው እንግዲህ ዋናው R ፕሮግራም version ኦቹን ያሳያችኋል። ከዛ ምንም አይነት warranty እንደማይሰጣችሁ ያሳያችኋል። Warranty የሚሰጡ company ዎች አሉ፣ ስምምነት ያስፈልጋል ብያችኋለሁ። ፋይል ስትገቡ source R code ነው መጀመሪያ የምታገኙት። ምን ማለት ነው? ከዚህ በፊት save ያደረጋችሁት የ R code script ካለ የት እንደሚገኝ ማወቅ ከፈለጋችሁ፣ ለሆነ purpose copy ማድረግ ከፈለጋችሁ ቦታውን directory ውን full address ይሰጣችኋል። ለምሳሌ እኔ እስኪ አሁን አንድ ብዬ የሰየምኳት R code open ስላት የት እንደምትገኝ ይነግረኛል። C user del document ላይ 1 R አለች ማለት ነው። Point R ማለት extension point R ነው። New script ለመክፈት ሁለተኛው ላይ new script የሚለውን መንካት ትችላላችሁ። ይሄ R console ነው። ለምሳሌ እዚህ ላይ 2 ሲደመር 2 ብዬ ብጽፍ እና run ባረገው ወይም enter ብለው አራት ይሰጠኛል። ችግር የለም። ግን new script ደግሞ ብከፍት እዛም ላይ 2 ሲደመር 2 ብል run የት ነው የሚሆነው? R console ላይ ነው። F5 ነው ግን እዚህ ጋር ምነካው። F5ን ስነካ R console ላይ ሄዶ run ያደርገዋል። R console run ያደረጋችሁት ማንኛውንም ነገር ዝም ብሎ run ያደርጋል እንጂ save አያደርግም። እሱ ላይ ያደረጋችሁት ነገር save የሚሆነው ምንድነው? እንደ statement history ላይ ነው ብያችኋለሁ። ሌላ open script R editor ስትነኩ እዩት፣ ሜኒውን ያጥራል። እሱም ብቻ የሚመለከት ያደርጋቸዋል። In case of R console ደግሞ ስትነኩ ሜኒው ይረዝማል። Open script ለማድረግ ምን ማለት ነው? R script ኦችን ብቻ R የሚመለከት ፋይሎችን ለመክፈት ማለት ነው። ለምሳሌ ሶስት የምትባለውን ፋይል ከፈትኩኝ። አሁንም የሚመለከተውን ያወጣል። Console ስትነኩ የማይመለከተው። Display files ላይ ግን open script R ፋይሎችን display file ላይ ሁሉንም ፋይል ነው የሚያሳየው። ምን ማለት ነው? PDF የሆኑ ፋይሎችንም R data ንም R history ን everything ነው የሚያሳያቸው። ስለዚህ display file ሁሉም ፋይል ማየት ስትፈልጉ መክፈት ስትፈልጉ፣ open script ግን script የሆኑ ፋይሎች ብቻ ነው መክፈት የምትችሉት ነው። እዚህ ጋር ስለ workspace አትጨናነቁ፣ እሱ ሌላ ቪዲዮ አለ workspace የምናወራበት። ስለዚህ እነሱን ተዋቸው። History ፋይላችሁን ከዚህ በፊት ያለን history load ማድረግ ትችላላችሁ። ለምሳሌ .r history የሚለውን file open ብትሉት open ያደርጋል። ሌላው ደግሞ ምንድነው history ካለው ነው። Change directory ማለት ማንኛውም save የምታደርጉት ነገር አሁን document ጋር ነው የሚሄደው። አይ D ላይ ሂድልኝ ካላችሁ ወደ D ለመቀየር ከፈለጋችሁ change directory ማድረግ ትችላላችሁ። Print ያደርግላችኋል። Save to file ማለት print ስታደርጉ ኮዱን ያደርግላል፣ ምንድን ነው script ያደርጋል። ግን save to file ካላችሁት በ text form .txt form ያስቀምጥላችኋል። Word ለሚከፈት ነገር ማለት ነው። በ Microsoft Office ልትከፍቱት የምትችሉት ነገር ይሆናል።
Exit ያው ሙሉ በሙሉ ፕሮግራም ይዘጋል። Edit የምታውቋቸው ናቸው። Copy፣ paste የመሳሰለ። ትንሽ ለየት የሚለው preference እዚህ ጋር ማስተካከል ትችላላችሁ እና clear console የሚለውን Control plus L ብዙ ጊዜ ሲበዛብን ስለምናደርግ እሷን ብትይዟ ደስ ይለኛል። Control plus L ካረግን console clear ይሆናል። ለምሳሌ እስኪ ላሳያችሁ። እዚህ ጋር ሁለት ሲደመር ሁለትን run F5 ብነካ run ይሆናል። ሁለት ሲባዛ ሁለት፣ ሁለት ሲቀነስ ሁለት ወይም ሁለት ሲደመር ሁለት እያደረጉኝ ብጽፍ፣ የተለያየ addition ኦች ብሰራ፣ ብዙ ኮድ ነው የምንጽፈው። አሁን ለምሳሌ እንደነገርኳችሁ እንጂ እነዚህን ብናደርግ ምንድን ነው የሚሆነው? Run ይሆናል። በመስመር F5 ብትነኩ በመስመር run ይሆናል። Shade አድርጋችሁ F5 ብትነኩ ደግሞ እንዳለ run ይሆናል። F5 ብንነካ run ይሆናል እንደምታዩት። ወይ ደግሞ editor ላይ ገብታችሁ copy paste እያደረጋችሁ መስራት ትችላላችሁ፣ ወይም clear ማድረግ ትችላላችሁ፣ select ማድረግ ትችላላችሁ። Clear አሁን አደረኩት እዚህ ጋር ያለው ለምሳሌ Control plus L ነው ብዙ ጊዜ ብንጠቀም ጥሩ የሚሆነው clear ለማድረግ። Edit ላይ GUI preference አለ። በ line run ማድረግ ትችላላችሁ። All run ማድረግ ይቻላል። Partially run ማድረግ ትችላላችሁ። Select እያደረጋችሁ run ማድረግ ትችላላችሁ። እዚህ ጋር F5 ነው የምትነኩት ብያቸዋለሁ። ይህንኑ ነገር edit ውስጥ ገብታችሁ ማድረግም ትችላላችሁ። ግን ብዙ ጊዜ እኛ አንገባም። Partially እስኪ እንዴት እንደሚሆን ላሳያችሁ። ሁለት ሲባዛ ብዬ ሁለት ሲካፈል ሁለት የሚለውን ቅንፍ ውስጥ ልክተተው። ከዛ እንዳለ በ line ሳይሆን ካለው ኮድ ውስጥ ዝም ብላ ሁለት ሲካፈል ሁለቷን ብቻ በ line run ካረኩት ሁለት ሲባዛ አድርጎ ነው። ሁለት ሲካፈል ሁለትን ብቻ shade አድርጌ ካለው ኮድ ውስጥ ነው እንግዲህ ተመልከቱ። ሁለት ሲባዛ የሚለውን ትቼ run ብለው አንድ ይሰጠኛል። ስለዚህ partially shade አድርጌ run ማድረግ እችላለሁ። በ line run ማድረግ እችላለሁ፣ ወይም the whole run ማድረግ እችላለሁ። Clear ላድርግ። አሁን ለምሳሌ edit ገብቼ run line one or selection ካልኩኝ line by line ያደርጋል። All ካልኩት ለምሳሌ all run ያደርገዋል። ስለዚህ edit ላይ እነዚህ ብዙ ጊዜ የምታውቋቸው ነገሮች ነው ያሉ select all፣ paste፣ copy ምን የመሳሰሉት እዚህም ይሰራል። ስለዚህ ምንም አዲስ ነገር የለም። ብዙ ጊዜ ማንጠቀማቸው just ምን አለ የሚለው wonder እንድታደርጉና እሱን እንድታዩት ብዬ ነው። ሌላው GUI preference ን እኔ GUI preference ምንድን ነው? R GUI preference እዚህ ጋር የምታዩት ለምሳሌ እኛ ነጭ ላይ ነው የምንጽፈው። ነጭ ላይ ነው ሁለት ሲደመር ሁለት ብለን የጻፍነው white background ማለት ነው። ጥቁር ማድረግ ትችላላችሁ ከፈለጋችሁ፣ ግን አይመከርም። Okay, view ላይ status፣ view status ያሳያችኋል። Version ኑም እንደሆነ ያሳያችኋል። Toolbar እዚህ ጋር የምታዩት toolbar open ወይም close ያደርጋል። Miscellaneous ነው ይሄ የሚባለው። Current run የሚያደርግ ነገር stop እንዲሆን ከፈለጋችሁ፣ ጊዜ ከወሰደባችሁ ዝም ብሎ የሚሽከረከር ከሆነ stop ትሉታላችሁ። ብዙ ካዘዛችሁት stop all computations ትሉታላችሁ። ፓኬጅ ላይ ብዙ ነገሮች አሉ። ፓኬጅ ራሱን የቻለ ቪዲዮ የሚያስፈልገው ነው። እዚህ ጋር ፓኬጅ ከኢንተርኔት ላይ ነው አይደል የጫነው። Download ያደረጋችሁት ፓኬጅ ካለ ደግሞ ከ local file መጫን የምትችሉት በዚህ በኩል ነው። እዚህ ጋር CRAN mirror ልንገራችሁ። CRAN mirror ምንድን ነው? CRAN mirror ማለት download የምታደርጓቸው ነገሮች source ኣቸው ብዙ ሊሆን ይችላል፣ ወይም የሚከማቹበት ቦታ ብዙ ሊሆን ይችላል። ነገር ግን source ኡን ስትፈልጉት ቅርብ ከሆነ ቦታ ነው download ማድረግ ሊያስፈልጋችሁ የሚችለው። ስለዚህ CRAN ማለት ቅርብ የሆነ አገር እንድትመርጡ ነው። የሆነ server የሚመጣበት ቦታ መምረጥ ያስፈልጋችኋል። ግን በተለምዶ ምንድን ነው፣ እኔ ብዙ ቦታ መርጬ አይሆንም ያለኝ ወይም ብዙ የቆየብኝ የለም። እንደምታዩት ፈረንሳይ፣ ጀርመን ብዙ አላቸው server፣ ሶስት server አለ አሁን ፈረንሳይ ውስጥ። እኔ ዝም ብዬ አሁን click አድርጌ ስሞክር ወይ የጀርመን ወይ እንደው ጃፓን፣ ጣሊያን ብታደርጉት ብዙም አያቆይም። ግን በጣም የሚያቆይ ኢንተርኔታችሁ download ለማድረግ የሚያስቸግራችሁ ከሆነ እንትን ቅርብ የሆነ country ማናት የሚለው ላይ focus አድርጋችሁ ብትሰሩ ጥሩ። CRAN mirror ማለት ነው። Repository የምንላቸው የሆነ package ኦች download የምታደርጓቸው ነገሮች የሚከማቹባቸው ቦታዎች ናቸው። በ team የሚመራ አሁን CRAN የራሱ team አለው እንዳልኳችሁ፣ quality ጠብቀው እየተቀበሉ ለህዝብ የሚያሰራጩ website ኦች ናቸው። Bio የሚለው ስም ያላቸው BioC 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 የሚለው ለባዮቴክኖሎጂ፣ ለ biological science ፕሮግራሞችን ለመስራት የሚያገለግሉ ነገሮች፣ ለምሳሌ ከ bioinformatics ጋር የተያያዙ ነገሮች የሚከማቹባቸው ቦታዎች ናቸው። አሁን በእኛ case repository ውን set ስናደርገው CRAN ላይ ነው ያደረኩት። ላይ የምታዩት ምንድን ነው? Window ዎቹ እንዴት እንደምናስቀምጣቸውና ከአንድ window ወደ ሌላ window መሄድ እንድንችል ነው የሚያደርገን። ለምሳሌ ወደ R editor ወይም ወደ R console ለመሄድ ከፈለጋችሁ እዚህ ጋር click እያደረጋችሁ ከአንዱ ወደ አንዱ መሄድ ትችላላችሁ። እዚህ ጋር የምታዩቸው horizontal፣ tile፣ vertical፣ arrange icons የመሳሰሉት አቀማመጦቹ የከፈታችሁት window ሲበዛ አቀማመጡ የሚያሳያችሁ ነው። ለምሳሌ እስኪ የ editor window ወይም script window ን ብዙ እናርገው። እንዲህ ሲደራረቡ ከአንዱ ወደ አንዱ ለመሄድ በጣም እያስቸገራችሁ ይመጣል። በእንደዚህ አይነት ጊዜ ምንድን ነው የምታረጉት? Window arrangement ኡን አስተካክሎ እንዲያስቀምጥላችሁ ማድረግ ትችላላችሁ። እያንዳንዱ script አቀማመጡን ያስተካክላል ማለት ነው። በዚህ መልክ አሁን እንደምታዩት cascade ያደርጋል። Horizontally፣ vertically tile ያደርጋችኋል ማለት ነው። New script በጨመራችሁ ቁጥር ግን ነገሩ ምን ያደርገዋል? በጣም አስቸጋሪ ያደርገዋል። ተመልከቱት። ያኔ ግድ አቀማመጡን ማሳመር አለባችሁ። Still ግን እየጨመርን ብንመጣ አስቡት፣ ጥቅጥቅ ነው የሚለው። አንዱ problem ኡ የ R GUI ነው፣ graphical user interface ያልኳችሁ ማለት ነው። ይሄ RStudio ላይ በደንብ ስለተቀመጠ ችግር የለም። Help ላይ ብዙ ራሱን የቻለ ቪዲዮ ስላለ እያንዳንዱ ነገር ታያላችሁ። ግን manual ይቺ PDF አለች፣ An Introduction to R የምትለዋ፣ at least ከ R GUI ይህንን ከፍታችሁ ማንበብ ትችላላችሁ። ወደ RStudio interface ስንሄድ አራት different region ኦች panel ወይም window ዎች አሉ። መጀመሪያ ላይ ስትከፍቱት editor window አይኖርም። Console፣ working environment እና viewer window ነው የሚመጣው። Editor window በኋላ ስራ ስንጀምርና ኮድ እንደምንጽፍ እርግጠኛ ስንሆን ራሳችን ሄደን ፋይል ላይ የምንከፍተው ነው። ስለዚህ መጀመሪያ ላይ አራቱንም ላታዩ ትችላላችሁ። ግን በስራ ስንሰራ አራት እያደረግን ነው ሁልጊዜ የምንሰራው። Editor ላይ፣ console ላይ፣ working environment እና viewer window ላይ የምንሰራቸው ነገሮች እያንዳንዱ ላይ ይለያያል። እንደነገርኳችሁ ስትከፍቱ ይሄ ነው የሚሆነው። ሶስቱ window ማለት ነው። Viewer፣ working እና console window ነው የሚመጣው። ፋይል ገብተን R script window ን ከጨመርን አራት ይሆናሉ። ሁልጊዜ ማለት ይቻላል አራት window እያደረግን ነው የምንሰራው። This is untitled R editor ማለት ነው። ስታጠፉት ያው ይጠፋል። Editor window ምንድን ነው የሚሰራው? አንደኛ script እንጽፍበታለን። R script እንጽፍና R code ማለት ነው። እዚህ ጋር ነው compile የምናደርገው፣ አቀናጅተን የምናስቀምጠው፣ እንዲመቸን አድርገን የምንጽፈው። ዋና save የምናደርገው፣ ለሰው share የምናደርገው፣ ለወደፊት የምንጠቀመው እዚህ ላይ የምንጽፈው ነገር ነው። በነገራችን ላይ data ችንንም view የምናደርገው እዚሁ ላይ ነው። ዋና data export የምታደርጉት ከ Excel ይሁን ከምን እዚህ ላይ ነው የሚያሳያችሁ። ሌሎቹም የሚያሳያችሁ ነገር አለ። Advanced በሆነ ሁኔታ በኋላ ሌሎች ቪዲዮዎች ላይ ነግራችኋለሁ። አንድ code script ላይ ስትጻፉት ያው ከዚህ በፊት R GUI ላይ ያሳይቻችኋለሁ። The whole select አድርጋችሁ run ማድረግ ትችላላችሁ። Line by line run ማድረግ ትችላላችሁ። ወይም part of code inside line select አድርጋችሁ run ማድረግ ትችላላችሁ። ለምሳሌ እዛ ላይ ምን ነበር ያሳየኋችሁ? ሁለት ሲባዛ ሁለት ሲካፈል ሁለት የምትለዋም ቅንፍ ውስጥ ከትቻለሁ እንድታስታውሷት ብዬ። እሷን ብቻ shade አድርጌ ሳረግ አንድ መጣ። እንዳለ shade ሳረገው ሁለት መጣ። ስለዚህ በሶስት መንገድ code ኣችሁ once ከጻፋችሁት፣ once compile አድርጋችሁ ካስቀመጣችሁት በኋላ በሶስት መንገድ ይሰራል። The other one is console window ነው። እዚህ ጋር command prompt ወይም the prompt የሚባለው command የምንጽፍበትና run የምናደርግበት ቦታ ነው። Greater than sign ኗ ማለት the prompt ናት። እሱ ጋር ኮድ መጻፍ እንችላለን፣ run ማድረግ እንችላለን። ብዙ ጊዜ console window ከ editor window ጋር partner ሆኖ ነው የሚሰራው። ነገር ግን directly መጻፍም ትችላላችሁ። አንድ command at a time ነው run የሚያደርገው። እዚህ ጋር ያለው ነገር save ማድረግ አትችሉም። Save የሚሆነው የት ነው? History ላይ ነው።
History working environment የምንለው ላይ እያንዳንዱ ስራችሁን line by line record ያደርጋል። Working environment ንስ? Working environment ላይ set of external element ኦች እዚህ የምትጨምሯቸው፣ ለምሳሌ data set ኦች፣ የፈጠራችሁት function ኦች፣ object ኦች ስትፈጥሩ የመሳሰሉት ነገሮች እዚህ ጋር ነው የሚከማቹት። ስለዚህ እዚህ ጋር ምንድን ነው የሚሆነው ማለት ነው? Working environment ላይ ኤክስፖርት ያደረጋችሁት ነገር፣ የምትሰሩት አጠቃላይ ነገር record የሆነ የሚቀመጠው እዚህ ነው። ለዚህ ነው working environment ነው። Workspace ይባላል እንደውም አንዳንዴ። ሌላው viewer window የምንለው ነው። Viewer window plot ስትሰሩ plot ኣችሁን የምታዩት እዚህ window ላይ ነው። Package ኦች run እያደረገ ያለ፣ activate የሆነ፣ load የሆነ፣ deactivate የሆነ፣ uninstall ማድረግ ብትፈልጉ የመሳሰሉት ነገሮች ለመስራት ስለ ፓኬጅ እና help topic ም እዚህ ጋር ነው የምታዩት። የ help search box እዚህ ነው የምታገኙት። Viewer window በጣም ብዙ ጊዜ የምንጠቀመው፣ ፋይልም ስለ ፋይላችሁም የት ፋይላችሁ እየተከማቸ እንዳለ፣ በምን ሁኔታ ላይ እንዳለ፣ delete ማድረግ የምትፈልጉትም ካለ የተጨመረውን ብቻ እዚህ ጋር ነው። Viewer ማለት ማየት ነው፣ result ኣችሁን ማየት ነው። እስቲ R script ን ስናጠፋ ያው ሶስት window ነው የቀረው። ፋይልን ስንከፍተው እዚህ ጋር ተመልከቱት፣ ፕሮጀክት የሚሉ አሉ። እነዚህ ራሱን የቻለ ቪዲዮ አለ። በጣም በጥንቃቄ የተሰራ ቪዲዮ አለ። እሱን ቪዲዮ ታዩታላችሁ፣ በጣም important ስለሆነ። Open file እና recent file ያው እነዚህ ነገር ከምን ጋር ነው የሚሄዱት? ከ R script ጋር ነው የሚሄዱት። ስለ ፕሮጀክት በነገራችን ላይ ያው እዚህም ጋር project none የሚለው ላይም አለ። ለወደፊቱ ይህንን በደንብ ስለማሳያችሁ ተውት። R script ን ለምንድን ነው ያጠፋሁት? አንድ ነገር እንድታስተውሉልኝም ነው። እዚህ ጋር መጀመሪያ ቆይ import data set የሚለው data ችሁን ከ Excel፣ ከ SAS፣ ከ SPSS፣ ከ Stata ከመሳሰሉት ለማምጣት ስትፈልጉ ይህንን ነው የምትጠቀሙት። Import የምታደርጉት በዚህ በኩል ነው። Environment ላይም አለ። ያው እንደምታዩት import data set የሚለው ላይም click ታደርጋላችሁ። ስለዚህ ብዙ ጊዜ ፋይል ላይ ገብተን click አናደርግም። እነዚህ deactivate የሆኑት print፣ close፣ close ምናምን የሚሉት፣ save የሚሉት እንዳለ ከምን ጋር ስለሚያያዙ ነው? ከ script ጋር ስለሚያያዙ ነው። Script ኡን ስለዘጋ ነው። Quit session ማለት ሙሉ በሙሉ ያጠፋዋል። ስለ publish እና ስለ ኒርት አለ። አሁን activate ያልሆነ አለ። Script ሲመጣ የሚመጣ እነዛ ሌላ ጊዜ እናወራለን። ልክ script ስንከፍት ተመልከቱ፣ neat document እና compile report የሚለው፣ close የሚሉት፣ save የሚባለው በሙሉ active ሆነዋል። Except close all except current የሚለው ነው። እሱም አንድ ብቻ ስለሆነ ነው። ሁለት ቢሆኑ ከ current ውጭ ሌላ አጥፋ እንደማለት ነው። Close all except current activated ትሆናለች። Publish ለማድረግ compile እና document ኣችሁን neat document የሚለው እንዴት አድርጋችሁ editor ላይ ጻፋችሁን ነገር አቀናጅታችሁ የምትሰሩበት ነው። እሱ የራሱን የቻለ ቪዲዮ ስለሚኖረው ተውት። አሁን advanced አድርጋችሁ ቁጠሩት እና አሁን basic ኡ ላይ ብዙም አናየው ወይ ደግሞ የ basic ወደ መጨረሻ አካባቢ ቪዲዮዎች እንጨምራለን። በአንዴ bulky እንዳይሆንባችሁ። Okay፣ ለምሳሌ እስኪ እየጻፍን የተወሰነ ነገር adopt እንድታደርጉ ልሞክር። እዚህ ጋር አሁን ለምሳሌ ልክ እዛ R GUI ላይ እንደጻፍኩት 2 ሲደመር 2 ብዬ Control plus L ነው የምትነኩት። ስትሉት run ያደርገዋል። Run ያደርገዋል። ስለዚህ result ኡን ከነጻፋችሁት ኮድ ጭምር apply ያደርገዋል። Clear ለማድረግ ያው እቺ ብሩሿ ምልክት መንካት እንችላለን። Control plus L መንካት እንችላለን። Okay፣ ይህንኑ ነገር script ላይ ማለት console ላይ ሄዳችሁ ጽፋችሁ enter ብትሉት መብታችሁ ነው። ግን ላይ ያለው save ማድረግ ትችላላችሁ። Script ላይ የጻፋችሁት ነገር save ይሆናል። ታች የምትጽፉት ነገር ግን history ላይ ይቀመጣል እንጂ run ስታደርጉ ያው click አድርጋችሁ run ማድረግ ትችላላችሁ፣ ወይም Control plus L ማድረግ ትችላላችሁ። ስለዚህ አንድን ኮድ ያው በተከታታይ ላደርገው እችላለሁ። Okay፣ hashtag መሰላል የምንለው ለ comment ነው የምንጠቀመው። በ hashtag የጻፋችሁት ነገር አረንጓዴ ይሆናል። እንደ comment ነው እንጂ የሚያየው run አድርጎ result output አያሳያችሁ። ለምሳሌ addition እዚህ ጋር addition ብሎ ነው የጻፈው።
2 ሲደመር 2 ብላችሁ ግን የጻፋችሁትን አራት አሳይቷችኋል። ግልጽ ነው። ስለዚህ hashtag የምታደርጉበት ነገር ምንድን ነው? እንደ comment ነው የሚታየው። እዚህ ጋር dash ካረጋችሁ፣ ከሶስት በላይ dash ካረጋችሁበት ምን ውስጥ ይከተዋል? Outline ውስጥ ይከተዋል። በጣም እየበዛበት ሲመጣ outline ውስጥ ገብተን ነው ኮዳችንን የምናገኛቸው። ለምሳሌ subtraction የሚል ልጨምር። ከዛ ነጠብጣቡን ሶስት ካረኩት አይሰራም። ከሶስት በላይ ከሆነ ግን እስከ መጨረሻ ለምን ጥግ ድረስ አትሄዱም? ይሰራል። እንዳውም እሱን አርግልን ብትሉ እስከ ጥግ ነው የሚያደርገው ነጠብጣቡን። ተመልከቱ፣ ከሶስት በታች አይሰራም። ለምሳሌ 2 ሲቀነስ 2 ብለን እንጻፍ ከነ ማስታወሻ ማለት ነው። Run ብትሉት ያው run ይሆናል። ስለዚህ ከአንዱ ወደ አንዱ ለመሄድ በ comment በጻፋችሁት በኩል መሄድ ትችላላችሁ። ይሄ outline ነው። Document outline ኣችሁ ነው። Very important adapt እንድታደርጉትና እንድትለማመዱት ስለፈለግኩ ነው እዚህ ጋር ማሳያችሁ። መጨመር እንችላለን ከፈለግን። አሁን እዚህ ጋር መቀጠል እንችላለን። እዚህ ጋር ሁለቱን ተመልከቷችሁ፣ ቀይ ሆኗል የጻፍንበት። እዚህ ጋር ምንም ባዶ ስለሆነ ብዘጉትም save አርጉኝ አይልም። ይሄ ግን save ስላላረጋችሁት ለማስታወስ ቀይ ይሆናል። ልክ save ስታደርጉት ምን ይሆናል? ቀይነቱን ያጣና ጥቁር ይሆናል። የት ነው የሚቀመጠው? Document ላይ። ስለዚህ document ስራችሁ የምትሰሩት ነገር በሙሉ የሚከማችበት ቦታ ነው። ምን እንበለው? Test one እንበለው። እስኪ save ብንለው ምን ሆነ? Test one ብሎ save ሆነ። ስለዚህ ይህ code save የሆነ ነገር ነው። ለሰው share ማድረግ የምትችሉት ነው። የተቀመጠው ግን የት ነው? Home ላይ ነው። ተመልከቱት፣ home ይላል። ምን ማለት ነው? Default ነው። አላስተካከላችሁትም ማለት ነው። እናንተ እዚህ ጋር ይቀመጥልኝ ብላችሁ አልነገራችሁትም። ማንኛውም ነገር የሚከማችበት ቦታ ነው ያከማቸው። Delete ማድረግ ትፈልጉ እዚህ ጋር delete ማድረግ ትችላላችሁ። R script ን ለምሳሌ rename ማድረግ ብትፈልጉ፣ ሌሎች copy፣ paste፣ move ማድረግ ብትፈልጉ የመሳሰሉትን ስራዎች እዚህ ጋር ማድረግ ትችላላችሁ። ስለ እነዚህ ስለ work directory ምናምን ሌላ ቪዲዮ ስላለ እዚህ አካባቢ ያለውን ነገር በደንብ አሳያችኋለሁ እዛ ቪዲዮ ላይ። አዲስ folder መፍጠር ከፈለጋችሁ ያው new folder ብላችሁ ማድረግ ትችላላችሁ። እስኪ delete እናድርገው። ልክ እዚህ delete ስናደርገው R script ኡን ተመልከቱት፣ እዚህ ጋር delete ይሆናል። ይሄ ዋናው ነገር ነው። ይሄ ከጠፋ አለቀ። በቃ እዚህ ጋር ነው መጨነቅ ያለባችሁ ማለት ነው። Save ማድረግ ያለባችሁ፣ እንዳይጠፋባችሁ መሞከር ያለባችሁ ነገር ኮዱን ነው። ኮዱ ካለ እንዳለ shade አድርጋችሁ run ማድረግ ትችላላችሁ። የ kind of minute ነው የሚፈልገው። እነዚህን focus ማድረጊያ ናቸው፣ መሰብሰቢያ ማለት ነው። እንደምታዩት edit ላይ ብዙ የምናወራው ነገር የለም፣ ግን clear console Control plus L ነው። እዚህም እዛኛውም ላይ ያው Control plus L ነው፣ ግን እችንም መንካት ትችላላችሁ። እቺ ምልክት ምንድናት? የብሩሽ ምልክቷን ማለት ነው፣ clear ለማድረግ። ስለዚህ ሁለቱንም መጠቀም ትችላላችሁ። ኮድ ላይ ብዙ ማውራችሁ ነገር የለም፣ ግን outline ኣችሁን በ section ከፋፍለልን ካላችሁ ይከፋፍላል። ይሄ ለ code purpose ነው actually የሚሆነው። ፓነሎች ማለት አራቱ ፓነል ያልኳችሁን ማን zoom ይሁን ማን ላይ focus ላርግ፣ እንዴት እናስተካክላቸው ምናምን የሚሉትን ያው ማየት ትችላላችሁ። አሁን እዚህ ጋር ለምሳሌ option ኑ ማስተካከል ትችላላችሁ። ፋይል ታች የነበረው viewer ላይ የነበረውን environment ላይ ውሰድልኝ ካላችሁት ይወስዳል። ያው ግን በጣም መመክራችሁ ምንድን ነው፣ እዚህ ጋር default ኡን ተጠቀሙት። እዚህ ጣጣ ውስጥ መግባት አያስፈልግም። ስለዚህ view በቃ common የሆኑ ነገሮች ናቸው። ብዙም እንትን አትሉትም። ከፈለጋችሁ ዝም ብላችሁ around ያለው ነገር እየነካችሁ check አድርጉት። Move ለማድረግ፣ focus ለማድረግ፣ ከአንድ ቦታ ወደ አንድ ቦታ ለመሄድ፣ plot ኦችን ከአንዱ ቦታ ወደ አንዱ ቦታ ለመውሰድ ነው። ስለ plot ያው ግራፋችሁን ከሰራችሁ በኋላ እዚህ ጋር ነው ግራፉ የሚታየው። Save ማድረግ ትችላላችሁ በፈለጋችሁት format፣ በ image format፣ በ PDF። ግን እዚህ ውስጥ ገባችሁ፣ እዚህ ጋር icon ኦቹን ተጠቅማችሁ ሰራችሁ አንድ ነው። እዚህ plot ውስጥ ያለው ዝርዝር በሙሉ እዚህ ጋር በ icon መልክ እዚህ ጋር የተዘረዘሩት በሙሉ ያው አሁን ግራፍ ስለሌለ ነው activate ያልሆኑት፣ እዚህ ጋር አሉ። Next back እያላችሁ ማለት ነው። Session ያው አዲስ session መክፈት ስትፈልጉ፣ አዲስ ሌላ እንዲከፍት ስትፈልጉ መክፈቻ የመሳሰለው ነው። Tools ላይ ያሉት ብዙም ተዋቸው። እነዚህም በኋላ ራሳቸውን ችለው የሚመጡ ናቸው።
እዚህ ጋር ብዙ የምነግራችሁ ነገር የለም፣ ግን እዚህ ጋር keyboard shortcut help አለው። ስለ shortcut ማየት ከፈለጋችሁ እችን click አድርጓት ዝርዝሩን ያመጣላችሁ። Help topic ላይ የምናያቸው ብዙ ነገሮች የሉም። ያው የራሱን የቻለ ቪዲዮ አለ ብያችኋለሁ። Just ወደ key point ኦች እንሂድ። የዚህ ቪዲዮ key point ኦች ምንድን ናቸው? R GUI menu ና toolbar ኦች አሉት። እነዚህ ግን menu ና toolbar ኦች click አድርጋችሁ analytical ነገር እንድትሰሩ አያገለግሏችሁም። ለ general housekeeping purpose ወይም ጀነራል ነገር ብቻ ነው የሚሰሩላችሁ። ሌላ በጣም እንድትገነዘቡ የምፈልገው ነገር R script window ዋናው እሱ ነው። Save የምናረግበት እሱ ነው። በኋላ share የምናረገው እሱ ነው። ስለዚህ code compile የምናደርግበት እሱ ስለሆነ እሱ ላይ focus አድርጋችሁ ብትሰሩ ጥሩ ነው። በተለያየ መልክ run ስለምናደርገው ለምሳሌ በ line እንዳለ shade አድርገን፣ partial shade አድርገን run ማድረግ እንችላለን። ለወደፊቱ እሱ ነው በቃ save አድርጋችሁ የምትጠቀሙት። ስላያችሁት ይህን ቪዲዮ በጣም አመሰግናለሁኝ። Thank you very much። Subscribe ማድረግ እንዳትረሱ። Comment ካለም comment ጻፉልኝ please። Thank you very much። አመሰግናለሁ።